Entertainment industry በዛሬው ዕለት ምን እየሰራ ነው ብትይ፣ እያንዳንዱ ሰው፣ እያንዳንዱ ባለሙያ በአሁኑ ሰዓት ቤት ውስጥ እንዴት ሀገር እንደሚፈርስ እየዘፈነ ነው። ሀገር እንዴት እንደሚፈርስ፣ እሳት እንዴት እንደሚነድና እንደሚቃጠል እየሰራ ነው። ስለዚህ you pay the price። እስከ መቼ ድረስ ነው ይሄ ነገር በሙሉ እያስጠመምን እያስጠመምን እያስጠመምን? ዛሬ ሌባው አጭበርባሪ ስንት ወንጀል ሲሰራ የነበረው ዛሬ ከድቶ በኢትዮጵያ ሕዝብ ላይ የደረሰው በደል በጣም ስላሳዘነኝ ከዳው እና ይህ መንግስት ለመታገል ተዘጋጅቻለሁ ይላል። ይህንን ሰውዬ እንኳን counter የሚሰራበት ማንም ሰው የለም። ግን ኮሚኒኬሽን ቢሮ አለን፣ ኢትዮጵያ ሚዲያም አላት። ህዝብ ግብር የሚከፍልበት ሚዲያ አለ። ይህንን ኃላፊነት እንኳን ለመወጣት ያልቻለ ሚዲያ ነው። የየሺመቤት ዱባለ ዘፈን ጠዋት ማታ ሲለቅ ይውላል። በዚህ ወሳኝ ሰዓት ላይ ማለት ነው። Serious ሁኔታ ላይ እኔ ይህንን ነገር የምናገረው አልጋዬ ላይ ተኝቼ የሚመጣው ነገር ለመጠበቅ አይደለም። I have to struggle፣ መታገል ስላለብኝ ነው እና contribute ማድረግ አለብኝ ሀገሬ መጥፎ ነገር እንዳይገጥማት። እና ኢትዮጵያ ውስጥ በአሁኑ ሰዓት እውነት ለመናገር ከሆነ ማለት ነው በዚህ 25 ዓመት ጊዜ ውስጥ የኢትዮጵያ reality እኮ ነው ተገልብጦ የተሰራው፣ ይሄ መንግስት የሰራው ማለት ነው። ኢትዮጵያ በዘመናት እድሜ ውስጥ ያልሰራችው ታላላቅ ስራ እኮ ነው የተሰራው። ይሄ እኮ ስራ እኮ ነው ዛሬ ተዳፍኖ መሬት ተደብቆ የቀረው። በትናንትናው ዕለት እኔ ያየሁትን አሁን ሞባይል ላይ ያለ የግብፅ ቴሌቪዥን ያስተላለፈው ልንገራችሁ። የግብፅ ሚዲያ ራሱ ቴሌቪዥን ጣቢያው ማለት ነው። በአሁኑ ሰዓት ከኦሮሞ ተቃዋሚ ድርጅቶች ጋር ነው ያለነው። ይሄንን ስብሰባ እያደረግን እያለን አንድ የምስራች መጣ። አባይ ግድብ በሚገነባበት አካባቢ ሁሉ በአራቱም ማዕዘን መንገድ ተዘግቷል። የኢትዮጵያን ከፍተኛ ቁጥር ያለውን ሕዝብ የሚሸፍነው የኦሮሞ ሕዝብ የግብፅን ባንዲራ እያውለበለበ ነው። ይሄ የታላቁ መሪያችን ትልቅ ስጦታ ነው። የግብፅ የደህንነት ሰራተኞች በሙሉ ኃላፊነታቸውን እየተወጡ እንደሆነ ሁሉ አይተናል። ይሄው እኔ ሞባይል ላይ ያለው ቴሌቪዥን ጣቢያው ያስተላለፈው። የኢትዮጵያ ቴሌቪዥን በቤኒሻንጉል ጉሙዝ ምናምን የወባ መድኃኒት ተረጨ ይላል። እኔ I am the part of the society, I am responsible።